ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ በፊት አርዕስተ ዜና። ከፌዴራል መንግስቱ ጋር መስራት ለአንዱ ኃጢአት ለሌላው ጽድቅ የሚሆንበት ምክንያት ግልጽ አይደለም ሲሉ አቶ ጌታቸው ረዳ ተናገሩ። ግብጽ ከቅኝ ግዛት ዘመን የፖሊሲ አካሄድ ወጥታ በፍትሐዊነት ላይ ወደ ተመሰረቱ ትብብሮች እንድትመለስ ኢትዮጵያ ጠየቀች። ከፌዴራሉ መንግስት ጋር መስራት ለአንዱ ኃጢአት ለሌላኛው ጽድቅ የሚሆንበት ምክንያት ግልጽ አይደለም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተናገሩ። ዝርዝር አለን።
ከፌዴራሉ መንግስት ጋር መስራት ለአንዱ ኃጢአት ለሌላው ጽድቅ የሚሆንበት ምክንያት ግልጽ አይደለም ሲሉ አቶ ጌታቸው ረዳ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በመቀለ ከተማ ከተለያዩ ወረዳዎች ከተውጣጡ የህዝብ ተወካዮች ጋር የተወያዩ ሲሆን፣ በወቅቱም በህወሓት ውስጥ የተፈጠረውን ችግር እንዲሁም የክልሉን ወቅታዊ ሁኔታ በተመለከተ ማብራሪያ ሰጥተዋል። በጊዜያዊ አስተዳደሩና በህወሓት መካከል ምንም አይነት ጸብ እንደሌለ በድጋሚ ያረጋገጡት ርዕሰ መስተዳድሩ በድርጅቱ አመራሮች መካከል የተፈጠረው ልዩነት ወደ ህዝብ መውረድ እንደሌለበትና ይህም እንዳይሆን ሰፊ ስራ እየተሰራ እንደሆነ ተናግረዋል። በድርጅቱ ውስጥ የተፈጠረው ልዩነት ዋነኛ መንስኤ በፕሪቶሪያው ስምምነት ማግስት የተከሰተው የስልጣን ሽኩቻ እንደሆነ አንስተው፣ በጦርነት ወቅት የተጣለብንን ኃላፊነት ያማከለ ዝግጅት ባለማድረጋችን ኃላፊነት መውሰድ አለብን የሚለውም ጭምር ነው ብለዋል። ላሉት ችግሮች ኃላፊነት ወስዶ ህዝቡ ወደ ቀደመ ሁኔታው እንዲመለስ ከመታተር ይልቅ ከጠላት ኃይል ጋር እየሰሩ ነው የሚል ስም የማጥፋት ዘመቻ መክፈት ቀላል ሆኗል ሲሉም አክለዋል።
ምስ ፌደራል ተነጋጊርና ወንበርና ክነመልስ ኢና ዝብል ነገር ኣሎ። ምስ ፌደራል ምስራሕ ሓጢኣት ዘይብሉ ተኮይኑ ፌደራል ምስራሕ
አሁን ላይ የደረሰውን ጉዳት ችለን ቂሙን ወደ ጎን አድርገን ጠላቶቻችን ከምንላቸው አካላት ጋር እየሰራን ነው። ይህ ባለበት ሁኔታ በውስጣችን በተፈጠረ ችግር ምክንያት ከጠላቶቻችን በላይ ጠላት ሆነው የህዝብን ድምፅ ለማፈን የሚያደርጉት ጥረት አደገኛ በመሆኑ መቆም አለበት። አንዳንድ ቦታዎች ላይ ስም ከማጥፋት ባለፈ ስብሰባ እንዳናደርግ የአዳራሽ በር እስከ መዝጋት ተደርሷል። ይህ አሳዛኝ ነው። ከፌዴራሉ መንግስት ጋር ተነጋግሬ ወንበሬን አስመልሳለሁ የሚል አካል አለ። ከፌዴራሉ መንግስት ጋር መስራት ለእነሱ ኃጢአት ከሌለው ለሌላው ኃጢአት የሚሆንበት ምክንያት ግልጽ አይደለም።
አቶ ጌታቸው በመቀለ ከተማ ካደረጉት ንግግር በተጨማሪ ከድምጽ ወያነ ቴሌቪዥን ጋር ባደረጉት ቃለ ምልልስ አወዛጋቢ ሆኖ የከረመውን የክልሉን የጸጥታ ኃይሎችና ሰልፍ የማድረግ ጉዳይ የተመለከተ ማብራሪያ ሰጥተዋል። የክልሉ ጸጥታ ኃይሎች ከፖለቲካ ገለልተኛ መሆን እንዳለባቸው፣ ነገር ግን አስተዳደሩን ለማፍረስ ከሚደረግ እንቅስቃሴ ገለልተኛ መሆን እንደማይችሉ ገልጸው በትግራይ ጸጥታ ኃይሎች ላይ የስም ማጥፋት ዘመቻ በማድረግ ለአደጋ የማጋለጥ እንቅስቃሴ መቆም እንዳለበት አሳስበዋል። የትግራይ ሰራዊት የህዝቡ ዘብ ሆኖ የሚቀጥል ሰራዊት እንደሆነም አክለዋል። ሰራዊቱ በጊዜያዊ አስተዳደሩ ስር ነው ማለት ማንም ስልጣን ያለው አካል ይፈነጭበታል ማለት አይደለም ያሉት ፕሬዝደንቱ የትግራይን ህዝብ ደህንነት ለማስጠበቅ የቆመ አካል እስከሆነ ድረስ የትግራይን ህዝብ አደጋ ላይ የሚጥል ወይንም ከህዝብ አጀንዳ ያፈነገጠ ክስተት ሲኖር ግን ኃላፊነት የመውሰድ ግዴታ እንደተጣለበት አስምረዋል። የጸጥታ ኃይሉ ሰልፍና ስብሰባዎችን በጊዜያዊነት ቢከለክልም ጊዜያዊ አስተዳደሩ ግን ሰልፎችን እያካሄደ ነውና ይህ በምን አግባብ ነው እየሆነ ያለው በሚል ለቀረበላቸው ጥያቄም የጸጥታ ኃይሉ የህወሓትን ለሁለት መሰንጠቅ ተከትሎ ገለልተኝነቱን የሚያሳዩ መግለጫዎችን እንደሚያወጣ አውስተው እንኳን በጊዜያዊነት ኃላፊነት የተሰጠው መንግስት ይቅርና ስም ለማጥፋት የተደረጉ ስብሰባዎች እኮ ተፈቅደዋል። ስለዚህ ችግሩ በንግግር ነው ሊፈታ የሚገባው እንጂ ስብሰባ በመከልከል የሚመጣ ለውጥ የለም ሲሉ ተናግረዋል። የጸጥታ ኃይሉ የጊዜያዊ አስተዳደሩ አካል እንደመሆኑ የህዝቡን ሰላም ለማደፍረስ የሚሰሩ ኃይሎችን የማስቆም ግዴታ አለበት ያሉት አቶ ጌታቸው ጉባኤ ያካሄደው የህወሓት ክንፍ እኔ ነኝ መንግስት ብሎ የጸጥታ ኃይሉን የራሱ ለማድረግ የሚያደርገው ጥረት ተገቢ እንዳልሆነም ጠቁመዋል።
ናይ መንገዲ ኣኼባታት ምግባር ካብ ጥቕሙ ጉድኣቱ እዩ ዘመዝን።
እውነቱን ለመናገር የሰልፍና ስብሰባ ክልከላ ጉዳይ የጸጥታ ኃይሉ ስላለ ብቻ ሳይሆን በካቢኔ ደረጃ የተወያየንበት ጉዳይ ነው። ህዝብ መሪዎቹን የሚያፋጥጥበትን መድረክ አጠናክረን እንቀጥላለን። ህዝብን ጭንቀት ውስጥ የሚከቱ ሰልፎች አይኖሩም፣ ግን ህዝባዊ ስብሰባዎች ይቀጥላሉ። ህዝቡ መሳደብም ከፈለገ እንደ ልቡ መሆን የሚችልበት ሁኔታ ነው የሚኖረው። አንዳንድ አካባቢዎች ላይ አላስፈላጊ መልእክት የያዙ ቲሸርቶችን አሳትመው ስም ለማጥፋት እንደተዘጋጁ እናውቃለን። ነገር ግን እዚህ ሁሉ ግርግር ውስጥ ከመግባት ህዝብ የልቡን እንዲናገር መፍቀድ ነው የሚያስፈልገው። እውነቱን ለመናገር ስብሰባዎቹን ማካሄድ ከጥቅሙ ጉዳቱን የሚያመዝነው። ስብሰባ ክልክል ነው በሚል የህዝብን ድምፅ እያፈኑ፣ በሌላ በኩል ደግሞ ስም ለማጥፋት የሚደረጉ ስብሰባዎችን መፍቀድ እጅግ አደገኛ ውጤት ይኖረዋል።
የአመራር ምደባዎችን በሚመለከትም ምደባዎች እንደሚቀጥሉ ገልጸው ነገር ግን የተለየ ሀሳብ ያላቸውን ሰዎች ማስወገድ ወይንም ለእኔ ቅርበት ያለው እገሌ ነውና ይሾም እያልን መሆን የለበትም ያሉት ፕሬዝደንቱ የራሱ የሆነ ህጋዊ አካሄድን እንደሚከተልም አጽንኦት ሰጥተው ተናግረዋል። በህወሀት ውስጥ የተፈጠረው ልዩነት ግን ከቀን ወደ ቀን ከሁለቱም ቡድኖች በሚወጡ አዳዲስ መግለጫዎች ታጅቦ ተካሮ ቀጥሏል።
ግብጽ ከቅኝ ግዛት ዘመን የፖሊሲ አካሄድ ወጥታ በፍትሐዊነት ላይ ወደ ተመሰረቱ ትብብሮች እንድትመለስ ኢትዮጵያ ጠየቀች። ይህን የፖሊሲ አካሄድ መነሻ በማድረግ የአፍሪካ ቀንድ ቀጠናን ለማተራመስ ከምታደርገው ጥረት እንድትታቀብ ያሳሰበችው ኢትዮጵያ ለጋራ ተጠቃሚነት ወደሚያበቁ ስምምነቶች እንድትመጣና በዓለም አቀፍ ሕግ መርሆዎች እንድትገዛም ጥሪ አቅርባለች። ዝርዝሩን እንከታተል።
የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ ከህዳሴው ግድብ ጋር በተያያዘ የኢትዮጵያን አካሄድ በግትርነት ተቹ። በተባበሩት መንግስታት ድርጅት የክርክር መድረኮች ላይ ተገኝተው ዘለግ ያለ ንግግርን ያደረጉት የውጭ ጉዳይ ሚኒስትሩ ለባለፉት 13 ዓመታት ሲካሄድ ለነበረው የሶስትዮሽ ድርድር መጓተትና መቋረጥ ኢትዮጵያን ተወቃሽ አድርገዋል። ኢትዮጵያ ከዓለም አቀፍ ሕግጋት በተለይም ከ2015 የመርሆች መግለጫ በመቃረን የግድቡን ግንባታና ሙሌት ምንም አይነት ስምምነት ላይ ባልተደረሰበት ሁኔታ በተናጠል ማከናወኗን የገለጹት ሚኒስትሩ ጥቅማችንን ለማስጠበቅ የሚያስችሉ የትኞቹንም አይነት እርምጃዎችን ለመውሰድ አናመነታም ሲሉ የተለመደ ማሳሰቢያ አዘል ንግግርን አድርገዋል።
Despite our genuine efforts, Ethiopia has been
የግብጽ ያላሰለሰ ጥረት ቢቀጥልም ኢትዮጵያ ግን በግትርነት የታላቁ የህዳሴ ግድብ ግንባታና ኃይል የማመንጨት ስራን አስቀጥላለች። ከ13 ዓመታት የከንቱ ድርድር በኋላ በግብፅና በሱዳን የሚኖሩ በሚሊዮን የሚቆጠሩ ሰዎችን ስጋት በመተው ኢትዮጵያ የአንድ ወገን ውሳኔን ወስዳለች። ኢትዮጵያ ዓለም አቀፍ ሕግን በተለይም የ2015 የመርሆ መግለጫንና የጸጥታው ምክር ቤት ፕሬዝዳንታዊ መግለጫን ሳታገናዘብ እየሰራች ነው። ምንም እንኳን ድርድሩ በአውሮፓውያን አቆጣጠር 2023 የቆመ ቢሆንም ግብጽ ግን የግድቡን ግንባታ አስተዳደርና ሙሌት ጉዳዮች በቅርበት እየተከታተለች ነው።
ኢትዮጵያን በግትርነት ለሚወቅሰውና የትኛውንም አይነት እርምጃ ሊጠብቃት እንደሚችል ለሚያሳስበው ለዚህ የበድር አብደላቲ ማብራሪያ በመድረኩ የተገኙት የኢትዮጵያ ተወካይ ምላሽ ሰጥተዋል። የበድር መግለጫ በአጭሩ ሲጠቃለል ለመልማት የምናደርገው ጥረት ድንበር እንኳን በማትጋራን ግብጽ ሙሉ በሙሉ ውድቅ መደረጉን የሚያሳይ ነው ያሉት ተወካዩ ግብጽ ምን ያህል በዓለም አቀፍ ደረጃ ተቀባይነት ካላቸው የሀገራት የማይጣስና የማይገሰስ የመልማትና የማደግ መብቶች ጋር የሚቃረን አቋምን እንደምታራምድ ጉባኤው በግልጽ የተመለከተበት ነው ሲሉ ተናግረዋል። ኢትዮጵያ ልትለሚና የሕዝብሽን ኑሮ ልታሻሺ አይገባም ልትባል እንደማይገባ በማሳሰብ
When it comes to these principles of international law, we see paradox in the Nile Basin.
ወደ ዓለም አቀፍ ሕግጋትና መርሆች ስንመጣ በናይል ተፋሰስ ያለውን ተቃርኖ እንመለከታለን። ከናይል ውሃ የ85% ድርሻ ያላትን ኢትዮጵያን ጨምሮ ሌሎቹ የተፋሰሱ ሀገራት ዓለም አቀፍ ሕግጋትን መሰረት ያደረገ ትብብርን ይሻሉ። አንዳችም ጠብታ ውሃ የማታበረክተው ግብጽ ግን ይህ ትብብር እውን እንዳይሆን ነው የምትሰራው። ከአጠቃላይ የቆዳ ስፋቷ 2/3ኛውን የሚሸፍነውንና ከአጠቃላይ የውሃ ሀብቷ 70 በመቶውን የሚሸፍነውን የአባይ ውሃን የያዘችው ኢትዮጵያ ከ120 ሚሊዮን ገደማ ሕዝቧ ግማሽ ያህሉ በንጹህ የመጠጥ ውሃ እጦትና በኃይል አቅርቦት ችግር ውስጥ የሚኖር ነው። ይህን የሕዝባችንን ችግር ለመቅረፍ አትሰሩም ልንባል አይገባም። ሁሉም የተፋሰሱ ሀገራትም በእኩልነትና በፍትሐዊነት የመጠቀም መብት አላቸው።
ከናይል ውሃ ጋር በተያያዘ ስላሉ የዓለም አቀፍ ሕግጋት ተቃርኖዎችን ያነሱት ተወካዩ አብላጫውን ውሃ ከሚያዋጡት የተፋሰሱ ሀገራት ይልቅ አንዳችንም የውሃ ጠብታ የማታዋጣው ግብጽ በተፋሰሱ ሀገራት መካከል መተባበር እንዳይኖር ለማድረግ እንደምትሰራ ገልጿል። ከዚህም ባሻገር የቅኝ ግዛት ውሎችን መነሻ አድርጋ ውሃውን በበላይነት የመጠቀም አባዜ እንደተጠናወታትም ነው ተወካዩ የተናገሩት። ለዚህም ግብጽ ከእንዲህ አይነቱ የቅኝ ግዛት ዘመን የፖሊሲ አካሄድ ይልቅ በፍትሐዊነት ላይ ወደ ተመሰረቱ ትብብሮች እንደምትመለስ ባለሙሉ ተስፋዎች ነን እያሉም ሲሆን፣ የአፍሪካ ቀንድ ቀጣናን ለማተራመስ ከምታደርገው ጥረት ታቅባ ለጋራ ተጠቃሚነት ለሚያበቁ የድርድርና የዓለም አቀፍ ሕግ መርሆች እንድትገዛም ጥሪ አቅርበዋል።
Time will also come for Egypt to realize its best interest is intertwined
ግብጽ ከተፋሰሱ ሀገራት ጋር በመተባበር ፍላጎቷን የምታሟላበት ጊዜ መጥቷል። የመነሻ ሀገራቱንና በግጭትና በሌሎች የሰርጎ ገብ እንቅስቃሴዎች ፋታ በማሳጣት የውሃውን ፍሰት ሙሉ በሙሉ ለመቆጣጠር የምትጫወትበትን ያረጀ ያፈጀ ጊዜም አብቅቷል። ስለሆነም የአፍሪካ ቀንድ ቀጠናን ለማተራመስ ከምታደርገው ጥረት እንድትታቀብ ጥሪ እናቀርባለን። የመደራደሪያውንና ሁሉን ተጠቃሚ ወደሚያደርግ ስምምነት የመድረሻው ጊዜ አሁን መሆኑን አውቃ የድርድርና የዓለም አቀፍ ሕግ መንገድን እንድትከተልም እናሳስባለን።
ስድስት በሚጠጉ የወንዙ የተፋሰሱ ሀገራት የተፈረመው የትብብር ማዕቀፍ ስምምነት ከ2 ሳምንታት በኋላ ወደ ተግባር እንደሚገባ በማሳሰብም ግብጽ ከተፋሰሱ ሀገራት ጋር ሰላማዊ ትብብሮችን ለማድረግ ወደሚያስችላት ወደዚህ ማዕቀፍ የመመለሻዋ ጊዜ አሁን መሆኑን ገልጿል። ማዕቀፉን ፈርማ ገንቢ ሚናን እንድትጫወትም ነው የኢትዮጵያው ተወካይ በመድረኩ ጥሪ ያቀረቡት።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣንና ወቅታዊ መረጃ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።